በአንዳንድ ሁኔታዎች አንግባባም። የማንግባባበት ትልቁ ነገር ደግሞ የቋንቋ ልዩነት ነው። እኔ የምችለው ቋንቋ እሷ አትችልም፣ እሷ የምትችለውን ቋንቋ እኔ አልችልም። በአስተርጓሚ ደግሞ ፍቅርን share ማድረግ በጣም ከባድ ነው ብዬ አሰብኩኝ እና ቋንቋውን እየተማርኩ ነው። እስኪገባኝ ደግሞ ሌላ ሰው እንዳይወስዳት ጨነቀኝ። ምን እንደማደርግ አላቅም። ምንም ላወራትም አልቻልኩም ማለት ነው። በጣም የሚያሳዝን ሁኔታ ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን እያልኩኝ በየሃይማኖታችሁ ጸልዩ። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ይሄ ልጅ በጣም ያስገርመኛል። ስራዎቹ ደስ የሚሉ ነገሮች አላቸው፣ አቀራረቦቹ ምናምን እንደዛ አላቸው። ደስ የሚል ልጅ ነው። ዩቲዩብ ረጅም ጊዜ በፍቅርዬ ፎቶ ነው የሚሰራው። Thumbnail ላይ እሷ አለች፣ ውስጥ ስገቡ ደግሞ ሌላ ታሪክ ማለት ተመስጣችሁ የምታዩት የምትሰሙት አይነት ታሪክ አለው አንዳንድ ቪዲዮዎች ላይ ማለት ነው። እና መጀመሪያ አካባቢ ላይ እንዳየሁትኝ account ኡን እንዳገኘሁትኝ ደስ እያለኝ አየው ነበረ እና እንደውም የሆነ ጊዜ በዛኛው account ኤ comment ጽፌለት በጣም የዛ የጠፋች ሰሞኑ ማለት ነው comment ኡን አውጥቶ ቪዲዮ ሰርቶ ነበረ እና ያስገርመኛል ስራዎቹ። አሁን 20 ምናምን ሺህ subscribe ደርሷል። መስራትህ ጎበዝ፣ በርታ። ወጣቶች፣ ኢትዮጵያ ላይ ያሉ ወጣቶች ከዚህ በላይ በርትተው ጠንክረው የተሻለ ቦታ እንዲደርሱ ፍላጎቴ ነው እውነት ለመናገር። ምክንያቱም ይሄ ልጅ ፎቶዋን ቢጠቀምም ሰድቧት አይደለም፣ አንቋሿት አይደለም፣ አጥላልቷት አይደለም። እሷን የሚገልጽ ነገር ባይሆን እንኳን ራሱ thumbnail መጠቀሙ ያን ያክል ክፋት አለው ብዬ አላስብም። እና አንድ comment አይቼ ነው ተገርሜ ወደ እናንተ ይዤ የመጣሁት ማለት ነው። የፍቅርዬን ፎቶ እንዳትለጥፍ፣ ሁለተኛ በእሷ ፎቶ ነገድክ፣ ስንቱን በፍቅር ፎቶ ነገደ። ፍቅርዬ የኔ ኩሩ ጀግና፣ ስልኳን ባውቀው ደስ ይለኝ ነበረ፣ ስጡኝ ስላቸው አታነሳም አሉኝ ብላ እህታችን እንግዲህ ለወንድማችን comment ጽፋለታለች። አዎ ፍቅር አታነሳም በዚህ ሰዓት ማለት ነው፣ ያሉባትን ነገሮች ማስተካከል ስላለባት ማለት ነው። በዛው ልመልስልሽ ብዬ ነው እህቴ። ነገር ግን ፍቅር ብታነሳልሽ ምን ልትያት ነው የሚለውን ነገር የእኔ ቤተሰብ ከሆንሽ መተሽ ሀሳብሽን ብትገልጭልኝ ደስ ይለኛል። መቼም ለዚህ ልጅ እንትን ቪዲዮ አይስራ በይው ብለሽ ልታወሪያት እንዳልሆነ ተስፋ አረጋለሁኝ። ምክንያቱም ፍቅርዬ ማንም ሰው ሰርቶ እንዲለወጥ የምትፈልግ እንጂ ሰው እንዲወድቅ የምትፈልግ ልጅ አይደለችም። የማንንም account ታውቃለች። ፎቶዋ እንዳይለጠፍ ከፈለገች አይደለም ይሄ በጥሩ ጎኑ የሚሰራውን ልጅ ቀርቶ ስንት ከፍ ዝቅ እያደረጉ እየሰደቧት ሌላ ከሰውነት አልፎ የእንስሳ እንትን እየሰጧት edit እያደረጉ ሲፖስቷት እንኳን አንድ ቀን ተናግራም አታቅም። ቪዲዮ ማጥፉ ብላ አታቅም። Account ም ለማዘጋት እንትን ብላ አታቅም። ክፋት የለባትም ባጭሩ ልጅቷ ማለት ነው። ስለዚህ የምትደውይው ለክፋት ከሆነ እህቴ ያን ያክል ባትደክሚ ጥሩ ነው። ምክንያቱም ይሄ ልጅ ፎቶዋን ቢጠቀምም እንደነገርኩሽ የሰደባት ነገር የለም። ደስ የሚል አቀራረብ፣ ሰዎችን በቃ የሚያስደስት አቀራረብ ያለው ልጅ ነው። ለምሳሌ አሁን በዛሬና በዚህ ቪዲዮ ላይ ብታዩት ከፊት ላይ ያስገባሁላችሁ እውነተኛ ታሪኬ ብሎ የነገረን ነገር አለ። በዛውም አጋጣሚ ደግሞ እናንተም በ comment ምን እናንተ ብትሆኑ ምን እንደምታደርጉ ሀሳብ ስጡኝ ብሏል። ሀሳብ እኔም ጋር ይሁን እሱም ጋር ብትሰጡት ደስ ይለኛል። ጥያቄው ምንድን ነው? ማፈቅራት ልጅ አለች። ነገር ግን እኔም እሷም ቋንቋችን የተለያየ ነው። እሷም የኔን እኔም የእሷም መስማት አንችልም አለ ማለት ነው። አሁን ይሄንን እናንተ ቢገጥማችሁ ምን እንደምታደርጉ ይልቅ ሀሳብ ብትሰጡት እንደዚህ እንዳንቺ አይነት ማስፈራሪያ አይነት comment ከምትጽፉ ማለት ነው። ክፋትን በክፋት እንኳን ይብን መመለስ የለባችሁም። አይደለም ሰው በጥሩ ጎን የአንድን ሰው ፎቶ ለጥፎ ለማደግ የሚጥረው ነገር ቀርቶ፣ በነገራችን ላይ የእሷን ፎቶ ለጥፎ መስራቱ ጥቅሙ ለሱ ብቻ እንዳልሆነ ከወዲሁ ነግራቸዋለሁ። ለምን ብዙ audience ኦች ምንድን ነው የሚያስቡት? በከሌ ፈመስክ፣ በከሌ እንደዚህ አልክ ምናምን ይላል። ከኛ በላይ እነሱ ናቸው የሚፈመሱት። ቲክቶክ ላይ ለጠፍ ናቸው፣ ዩቲዩብ ላይ ለጠፍ ናቸው። እነማን ናቸው ብሎ የማያውቃቸው ሰው እንዲያውቃቸው ስማቸው በተጻፈ ቁጥር ጎግል በደንብ search አድርጎ ሰው እንዲያወጣቸው viral እንዲሆን የሚረዳቸው እኛ ስላወራን ነው። ይሄንን እመኑ። ያው ብዙ audience ኦች ስለማያስቡት ነው። ይሄንን የከሌን ፎቶ አትለጥፊ፣ ከሌን አትስሪ ምናምን በቃ ትእዛዝ ይመስል ማስፈራሪያ ይመስል የሚጽፉት በየቤቱ audience፣ አንዳንድ audience ኦች ልክ እንደዚች እንደ እህታችን ስለማያውቁ ነው፣ ጥቅሙን አይረዱትም።
Even ሰድበው ቢለጥፉኝ ራሱ እኔ ችግር የለብኝም፣ ደስተኛ ነኝ። ምክንያቱም የእኔ ስም በተጻፈ ቁጥር ሌሎች ማናት እንዲሉ ጎግል ይፈቅድላቸዋል። Search ሲደረግ እንዲወጣ ያደርጋቸዋል። አንዳንድ YouTuber ኦች ለምን ይመስላችኋል እድገታቸው ውስንነት የሚኖረው? በጣም ይሰራሉ፣ በጣም ይታወቃሉ በጥቂት ሰዎች። ነገር ግን follower ኣቸውም ሆነ subscribe ኣቸው ቶሎ አያድግም። ለምን? ስለነሱ ስለማይወራ፣ ሌሎች ስለነሱ ስለማያወሩ ነው። እስኪ ምሳሌ ልጥቀስላችሁ። በጣም ካደጉት በአጭር ጊዜ ውስጥ አብርሽን ይዩት። ሲዘቀዝቁት፣ ሲሰድቡት፣ ሲሞልጩት አንድ ቀን ወጥቶ መልስ ሰጥቶ አያውቅም። ለምን ይመስላችኋል? ጥቅሙን ስለሚያውቀው። ጎግል ላይ እንዳውም ዩቲዩብ ላይ ገብታችሁ search ማድረጊያው ላይ እስኪ አዲስ ስልክ ገዝታችሁ አ የምትለዋን ጻፉ። ቅድሚያ የሚወጣው የሱ ስም ነው። እንግዲህ አብርሽ አለ፣ አብርሃም አለ፣ እንትናም አብርሃም አለ፣ አሳምነው፣ በቃ የሆነ ብቻ በአቤት የሚጀምር በጣም ብዙ ስሞች ሊኖሩ ይችላሉ አይደለ? ግን ደግሞ መጀመሪያ search ስታረጉ የአብርሽ ነው የሚወጣው። ለምን? ብዙ ጊዜ በሱ በጣም ብዙ ሺህ ህዝብ ስለሚሰራ ቲክቶክ በሉት ዩቲዩብ በሉት ማለት ነው። ስለዚህ ጥቅሙ የጋራ ነው። አብርሽ ብልጥ ነው፣ ችግር የለበትም። ይደጉ ልደግ ነው የሚለው። በመልቀቁ ደግሞ እዚህ ጋር ደረሰ። ችክ የምትሉ ከሆነ፣ ለምን ተሰደብኩ እያላችሁ እሪምቧ የምትሉ ከሆነ አታድጉም፣ አትንቀሳቀሱ። ስለዚህ ስድብ በራሱ ዋጋ እንዳለው ነው የምነግራችሁ ማለት ነው። እና የፍቅርዬ ስም መነሳቱን አትጥሉት። በየቦታው እንደዚህ እኔ በጣም የሚያስጠላኝ ባህሪ ቢኖር እንደዚህ አላስፈላጊ ነገር እያደረጉ የሚያቀናብሩ እነሱ ልቦና ይስጣቸው። በጣም ይደብራል። ሴት ልጅ ሆናችሁ በተለይ አንድን ሰው የሌለውን ነገር አድርጋችሁ ሰጥታችሁ አቀናብራችሁ የምትፖስቱ እናንተ ልቦና ይስጣችሁ። ብልግና ነው። የማንም ደጋፊ ሁኑ፣ የማንም ደጋፊ ሁኑ፣ ማንንም ዝቅ አድርጋችሁ በዚህ ልክ ማድረጉ ተገቢ አይደለም። ግን ደግሞ እንደ ቪዲዮ አንዱን ደግፎ አንዱን ነቅፎ መስራት መብት ነው ግዴታ። ምክንያቱም አንድ አይነት ሀሳብ ሊኖራቸው አይገባም። እኔ ለምሳሌ አሁን የሆነ ሁለት ሰው መጣ ልበል፣ ሁለቱንም ደግፌ ቪዲዮ ልሰራ አልችልም። እንደ ቪዲዮ የሆነ የሚነቀፍ ሰው ይኖራል። አሁን እናንተ ያልተረዳችሁት audience ኦች ትልቁ ነገር ይሄ ነው። ግን ስትነቅፉ አልኳችሁ በጣም ስር ሰደድ የሆነ ጥላቻ የተሞላበት ሀሳብ ምናምን ይዛችሁ አይደለም፣ ወይ ስድብ ይዛችሁ አይደለም። በሰራው ልክ ባመናችሁት ልክ ሀሳብ መስጠት ነው። ይሄ ልጅ አሁን እንደዛ ነው ያደረገው። የእሷን thumbnail ቢጠቀምም ግን ደግሞ በውስጡ ሌሎችም ጥያቄ የሆነባቸው የገጠማቸው ካለ እሱም ደግሞ ያማከረን እናንተ ብትሆኑ ምን ታደርጋላችሁ፣ እኔስ ምን ላድርግ ነው ያለን። ይህች እህታችን ደግሞ ምናለች? የማስፈራሪያ ነገር ጻፈች። ለዛውም ፍቅርዬን የምታውቃት በሚዲያ ብቻ ነው፣ በስልክ አውርታት የማታውቅ ልጅ፣ ልቧን ምኗን ምኗን የማታውቅ ልጅ ማለት ነው። አስባችሁታል? ስለዚህ አሁን አንቺ ይሄ የሚያመለክተው የሆነ በቃ ፍቅርዬ ለሰው ጥላቻ እንዲኖራት የሚያደርግ ነገር ነው። የጠቀምሻት መስሎሽ ጎድተሻታል። ይሄን አይነት comment ሲጀምር ደጋፊዋ ሆንሽ አይጠበቅም ካንቺ። እንደውም ስራ፣ በርታ፣ ጠንክር፣ ከቻልክ አግኛት፣ አገናኘን፣ እኛም ናፍቀናለች ነው የሚባለው comment ሄዳችሁ ስትጽፉ ማለት ነው። በቃ ንግስታችሁን ከፍ እያደረጋችሁ comment ላይ ስትጽፉ እሱ በርትቶ ሰርቶ ገፍቶ እሷን ሄዶ እንዲያገኛት ማድረግ አለባችሁ እንጂ እንዲህ ድቅቅቅቅ እያረጋችሁ አሁን በባለፈው የሆነ ልጅ አፈቀርኳት ብሎ ሲመጣ በቃ የስድብ ናዳ ነው ያወረዳችሁበት። የስድብ ናዳ ነው መሆን የለበትም። በሰሩባት ልክ ልጅቷ ታድጋለች እያልኳችሁ ነው ያላችሁት። ደግሞ በዛ ላይ አሁን አዲስ account ነው ያላት። አዲስ account ቷ ደግሞ መለወጥ ስላለበት በሚሰሩ ልጆች ስር እየገባችሁ እንትን አትበሉ። ሁለተኛ ደግሞ በሌላ ደጋፊዎች ስር የሚሄዳችሁ አላስፈላጊ comment አትጻፉ። እውነት እኔ በዚህ አጋጣሚ የማንም audience ሁሉ በተለይ የራስ የምትደግፋቸውን ሰዎች ፎቶ አድርጋችሁ የሚዞሩ ሰዎች በየቤቱ ሄዳችሁ አላስፈላጊ comment ባትጽፉ ጥሩ ነው። እርስ በርሳችሁ ከሆነ okay፣ ግን ሌላ ደጋፊ ጋር ሄዳችሁ በምትጽፉ ሰዓት ያደረጋችሁት ፎቶ ነው ሰው የሚያዩ እና ጥላቻ የሚያሳድረው እዛ ሰው ላይ ስለሆነ እንደዚህ አይነት ነገር አታድርጉ፣ ተመከሩ ለማለት እወዳለሁ። ወንድማችን እንግዲህ ምክሬ መተህ ትሰማለህ። ሁለት ቋንቋ ላልከው አንተ ተምረህ፣ እሷ ሴት ስለሆነች አንተ ተምረህ እሷን ማስተማር ትችላለህ። እና ፍቅርህን ያው እስከምማር ድረስ ፍቅሬን እንዳላጣ እፈራለሁ ነው ያልከው። በምልክት ተግባቡ፣ በምልክት I love you በላት። ከዛ ደግሞ ማስተርጎሚያ ይሄ ስልክ ላይ download አድርግና በማስተርጎሚያ እየጻፍክ አውራት። እንዴ አሁን እኮ ቴክኖሎጂ የተራቀቀ እኮ ነው። ምላሿን ቢያንስ ታውቃለህ። ምን ሊሆን እሺ ምን ቢም አለኝም ሊሆን ይችላል የምታውቀው ነገር ስለሌለ ማለት ነው። ስለዚህ ይሄን ይሄን እንኳን ለማወቅ ቢያንስ በ application አውርደህ ጽፈህ አውራት፣ አናግራት። ለማንኛውም አይዞህ በርታ፣ የደረስክበትን አሳውቀን። በዚህ አጋጣሚ አቀራረብህ በጣም ደስ ይለኛል ወንድሜ፣ በርታ፣ ቀጥልበት። ቤተሰብ ወዳችኋለሁ። Like ና share፣ subscribe አድርጉ። መልካም ጊዜ። ቻው ቻው።